ሰላም ጤና ይስጥልን፣ እንደምንላችኋል ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሐሙስ ሐምሌ 4 ቀን 2016 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሸቲ። በቅድሚያም የአረንጓዴ አሻራ መርሃ ግብር ሀገር በቀል የአፈር ጥበቃ እውቀቶች እንዲሰፉ ምቹ ሁኔታ መፍጠሩን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ደግሞ ቀዳማዊት እመቤት ዝናሽ ታያቸው ከጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች ጋር በመሆን አረንጓዴ አሻራቸውን በዛሬው ዕለት አኑረዋል። በመርሃ ግብሩም ከሐረር አካባቢና ከኮንሶ የመጡ የህብረተሰብ ክፍሎች በጫካ ፕሮጀክት ባከናወኑት የሀገር በቀል የእርከን ስራ ላይ ችግኝ መትከል መርሃ ግብር ተከናውኗል። በዚህም ከዚህ ቀደም የነበሩ የባህር ዛፍ ተክሎችን በሀገር በቀል ችግኞች የመተካት ስራ ተከናውኗል የተባለው ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ ጊዜ እንደገለጹት ከሆነ የዘንድሮ የአረንጓዴ አሻራ መርሃ ግብር ከዚህ ቀደም ከነበረው አካሄድ በተለየ መልኩ እንዲከናወን እየተሰራ ነው ብለዋል። ይህንን ተከትሎ ለአብነትም በጫካ ፕሮጀክት በሚከናወንበት አካባቢ የሚስተዋለውን የአፈር መሸርሸር ለመታደግ ከሐረርና ከኮንሶ በመጡ የህብረተሰብ ክፍሎች የእርከን ስራ መስራቱን ጠቅሰዋል። ይህም በአካባቢው በአፈር መሸርሸር ምክንያት ከዚህ ቀደም ችግኝ ለመትከል አዳጋች በሆኑ ስፍራዎች የአረንጓዴ ልማት ስራ እንዲከናወን አስችሏል ነው ያሉት። አሁን ላይ የሀገር በቀል እጽዋቶችን ጨምሮ እንደ አፕል ያሉ ፍራፍሬዎችም የማልማት ስራ እየተከናወነ መሆኑንም ጠቁመዋል። የኮንሶና የሐረር አርሶ አደሮች የእርከን ስራውን በአጭር ጊዜ ውስጥ ማጠናቀቃቸውን ገልጸው በሌሎችም የሀገሪቱ አካባቢዎች ያሉ መሰል ሀገር በቀል እውቀቶች በሀገር አቀፍ ደረጃ ሊስፋፉ እንደሚገባ ጠቁመዋል። በሀገር በቀል የአካባቢ ጥበቃ እውቀቶች ውብ አካባቢ መፍጠር እንደሚቻል ጠቅሰው ከዚህ አኳያ ያሉንን አቅሞች በአግባቡ መጠቀም አለብን ብለዋል። የአዲስ አበባ የደን ሽፋን በቀጣይ 30% ለማድረስ እየተሰራ መሆኑን የተናገሩት ጠቅላይ ሚኒስትሩ ይህም የከተማዋን ገጽታ ከመቀየር ባሻገር ለጤና የሚኖረው ሚና የጎላ መሆኑን አንስተዋል። በቀጣይም የተራቆቱ አካባቢዎችን በማልማት የተሻለች ሀገር ለመጪው ትውልድ ለማስረከብ የተጀመሩ ስራዎች ተጠናክረው እንደሚቀጥሉ ነው ያረጋገጡት። የቢሾፍቱ ከተማ አስተዳደር 40 ሺህ ካሬ ሜትር የቤተ ክርስቲያን ይዞታ በኃይል መቀማቱን የኢትዮጵያ ወንጌል አማኞች ካውንስል አስታወቀ። የቢሾፍቱ ከተማ አስተዳደር የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ይዞታ የሆነ 40 ሺህ ካሬ ሜትር መሬት በኃይል በመቀማት የቤተ ክርስቲያኒቱ ይዞታ ውስጥ ወታደሮችን ይዞ በመግባት የቤተ ክርስቲያኒቱን ይዞታ ለግለሰብ በማስተላለፍ ሕገወጥ ተግባር ፈጽሞብናል ብሏል። ይህ አይነቱ ድርጊት በማንኛውም የእምነት ተከታዮች ላይ ፈጽሞ ሊደረግ የማይታሰብ ነው ያለው ካውንስሉ የኦሮሚያ ክልላዊ መንግስት እንዲሁም ደግሞ የፌዴራል መንግስት ጉዳዩን ተመልክቶ መፍትሄ እንዲሰጥና በከተማ አስተዳደሩ እየተፈጸመ ነው ያለውን ህገወጥ ድርጊት እንዲያስቆም አሳስቧል። ኢሳያስ አሸናፊ ተጨማሪ ያለው።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኢትዮጵያ ወንጌል አማኞች ካውንስል መስራች አባልና ከ2 ሚሊዮን በላይ የሚሆን ምዕመን ያላት የእምነት ተቋም መሆኗ ይታወቃል። ቤተ ክርስቲያኒቱ ባለፉት 96 ዓመታት መንፈሳዊና ሁለንተናዊ የልማት ስራዎችን ስትሰራ የቆየች ስትሆን ሁለንተናዊ የልማት ስራ ከምታከናውንባቸው መካከል አንዱ በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሩፍቱ ማዕከል ነው። የኩሩፍቱ ማዕከል በህጋዊ መንገድ ለቃለ ሕይወት ቤተ ክርስቲያን የተሰጠ ሰነድ ያለው ይዞታ ሲሆን የከተማ አስተዳደሩ ከቤተ ክርስቲያኒቱ ቦታ ላይ 40 ሺህ ካሬ ሜትር የሚሆን በኃይል በመቀማት ለሁለት ግለሰቦች በመስጠት ይህ ህገ መንግስታዊ በደል ፈጽሞብናል ሲል ካውንስሉ ጉዳዩን አስመልክቶ ባወጣው መግለጫ የቢሾፍቱ ከተማ አስተዳደርን ወቅሰዋል።
የኩሪፍቱ ማዕከል በህጋዊ መንገድ ለቃለ ሕይወት ቤተ ክርስቲያን የተሰጠ ሰነድ ያለው ይዞታ ሲሆን የከተማ አስተዳደሩ ከቤተ ክርስቲያኒቱ ይዞታ ላይ 40 ሺህ ካሬ ሜትር የሚሆነውን በኃይል በመቀማት ለሁለት ባለሀብቶች ለግለሰቦች በመስጠት የህገ መንግስታዊ በደል ፈጽሞብናል።
ጉዳዩን አስመልክቶ ከዚህ ቀደም ቤተ ክርስቲያኒቱ ለፍርድ ቤት አቅርባ ፍርድ ቤት ቦታው የቃለ ሕይወት ይዞታ መሆኑን ውሳኔ አስተላልፎ ባለበት ሁኔታ የከተማ አስተዳደሩ የግንባታ ሂደትን ሆን ብሎ እያስተጓጎለ ስለነበር ጉዳዩን ለሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስትና ለፌዴራል መንግስት ማቅረቡንም ካውንስሉ አስታውቀዋል። በዚህም በከፍተኛ አመራር ደረጃ ኮሚቴ ተዋቅሮ እየታየ ባለበት ሁኔታ ሐምሌ 3 ቀን 2016 ዓመተ ምህረት የከተማ አስተዳደሩ የቤተ ክርስቲያኒቱን ይዞታ ውስጥ ወታደሮችንና የመሬት አስተዳደር ባለሙያዎችን ይዞ በመግባት ችካል በማስቀመጥ የቤተ ክርስቲያኒቱን ይዞታ ለግለሰብ በማስተላለፍ ህገወጥ ተግባር ፈጽሞብናል ብለዋል።
ጉዳዩን ለሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስት እና ለፌዴራል መንግስት አቅርበን በከፍተኛ አመራር ደረጃ ኮሚቴ ተዋቅሮ ጉዳዩ በዝርዝር በጥልቀት እየታየ ባለበት ሁኔታ ትላንት ሐምሌ 3 ቀን 2016 ዓ.ም. የከተማ አስተዳደሩ የቤተ ክርስቲያኒቱን ይዞታ በመጣስ ግቢ ውስጥ በመግባት ወታደሮችን እና ሌሎች የታጠቁ ኃይላትን ይዞ እንዲሁም የመሬት አስተዳደር ባለሙያዎችን በመጨመር ወደ ቤተ ክርስቲያኒቱ ይዞታ በመግባት ችካል በማስቀመጥ የቤተ ክርስቲያኒቱን ይዞታ ለግለሰቦች በማስተላለፍ ህገወጥ ተግባር ፈጽሟል።
ይህ ሁኔታ ከባድና በወንጌላውያን እምነት ተከታዮች ላይ የተቃጣ ሃይማኖታዊ ጥላቻ ባላቸው ግለሰቦች የተቀነባበረ ነው ያለው ካውንስሉ፣ ከመንግስት ጋር ለማጣላትና ታሪካዊ ቅራኔ ለመፍጠር ሆን ተብሎ እየተሰራ ያለ መሆኑን እንረዳለን ብለዋል። ጥያቄው ልማት ከሆነ ለምን ቤተ ክርስቲያኒቱ እንድታለማ ቅድሚያ አይሰጣትም የሚለው ሀሳብ ሁላችንን የሚያግባባን ነው ያለው መግለጫው፣ ለዓመታት በይዞታነት የያዘችውን ንብረት በኃይል በመቀማት የተወሰደው እርምጃ አንድ ቤተ ክርስቲያንን ሳይሆን 35 ሚሊዮን የሚሆነውን የወንጌል አማኝን የሚያሳዝን ተግባር ነው ብለዋል ካውንስሉ በመግለጫው።
ጥያቄው ልማት ከሆነ ለምን ቤተ ክርስቲያኒቱ እንድታለማ ቅድሚያ አይሰጣትም የሚለው ሀሳብ ሁላችን የሚያግባባ ሲሆን፣ ቤተ ክርስቲያኒቱ ከፍተኛ ገንዘብ በመመደብ ሙሉ በሙሉ ግቢውን ወደ ልማት በመቀየር ረገድ እየሰራች ባለችበት በዚህ ወቅት ለዓመታት በይዞታነት የያዘችውን ንብረት በኃይል በመቀማት የተወሰደው እርምጃ አንድ ቤተ ክርስቲያንን፣ አንድ ቤተ እምነትን፣ ጥቂት የወንጌል አማኝ እምነት ተከታዮችን ብቻ ሳይሆን 35 ሚሊዮን የሚቆጠረውን የወንጌል አማኝ የሚያሳዝን ተግባር መሆኑን ተመልክተናል።
መላው የወንጌል አማኞች በዚህ የህልውናችን ጉዳይ ህገ መንግስታዊ መብታችን እስከሚከበር ድረስ ለሚመለከታቸው ለክልሉና ለፌዴራል መንግስት አካላት ጥያቄያችንን ከማቅረብ ባሻገር ፍትህን እስከምናገኝ ድረስ የሚከፈለውን መስዋዕትነት ሁሉ የምንከፍል መሆኑን እናሳውቃለን ያለው መግለጫው፣ የሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችና የፌዴራል መንግስት አካላት ጉዳዩ በማንኛውም የእምነት ተከታዮች ላይ ፈጽሞ ሊደረግ የማይታሰብና የወንጌል አማኝ እምነት ተከታዮች ላይ ሆን ተብሎ የተነጣጠረ በመሆኑ ህገ መንግስቱን የጣሰውን ስራ እንዲያስቆም አሳስበዋል።
በመሆኑም የሚመለከታችሁ የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችና የፌዴራል መንግስት አካላት ከፍተኛ አመራሮች ይህ ጉዳይ በማንኛውም የእምነት ተከታዮች ላይ ፈጽሞ ሊደረግ የማይታሰብ እንዲሁም የወንጌል አማኝ እምነት ተከታዮች ላይ ሆን ተብሎ የተነጣጠረ በታችኛው የመንግስት መዋቅር ላይ ተቀምጠው ህዝብ እንዲያገለግሉበት የተሰጣቸውን ስልጣን ያለ አግባብ በመጠቀም በሚጠቀሙና የሀገርና የህዝብን ሰላም በማይፈልጉ አካላት በልማት ሰበብ እየተሰራ ያለውን ህገ መንግስቱን የጣሰ ስራ እንድታስቆሙልን እየጠየቅን፣ የቤተ ክርስቲያኒቱ ከፍተኛ አመራሮችም ጉዳዩን ለመከታተል በሄዱበት በዚያው በቢሾፍቱ ከተማ ኩሪፍቱ ማዕከል ግቢ ውስጥ የታጠቁ ኃይሎች ግቢ ውስጥ ገብተው የማፈንና የማሸማቀቅ ስራ የተሰራ በመሆኑ መንግስት አስቸኳይ ምላሽ እንዲሰጠን በታላቅ አክብሮት እየጠየቅን፣
በታችኛው የመንግስት መዋቅር ላይ ተቀምጠው ህዝብ እንዲያገለግሉበት የተሰጣቸውን ስልጣን ያላግባቡ በሚጠቀሙና የሀገርና የህዝብ ሰላም በማይፈልጉ አካላት በልማት ሰበብ እየተሰራ ያለውን ህገ መንግስትን የጣሰን ስራ መንግስት እንዲያስቆም ጠይቋል ካውንስሉ።
ዓመታዊ የስራ ክንውን ሪፖርቶቻቸውን ያላቀረቡ ከ200 በላይ ሲቪል ማህበረሰብ ድርጅቶች መፍረሳቸው ተሰማ። ለ3 ተከታታይ ዓመታት የስራ ክንውንና የኦዲት ሪፖርት ያላቀረቡ 205 የሲቪል ማህበረሰብ ድርጅቶች መፍረሳቸውን እነርሱን የመከታተልና የመቆጣጠር ስልጣን የሰጠው የባለስልጣን መስሪያ ቤት የሲቪል ማህበረሰብ ድርጅቶች ባለስልጣን አስታውቋል። ከፈረሱት ድርጅቶች መካከል የኢትዮጵያ ጠበቆች ማህበር፣ የኢትዮጵያ የግል ዘርፍ ሐኪሞች ማህበር፣ የኢትዮጵያ ማህበረሰብ ሬዲዮ ጣቢያዎች ማህበርና ሚውዚክ ሜይዴይ ኢትዮጵያ ይገኙበታል። የሲቪል ማህበረሰብ ድርጅቶች ስራቸውን በህግ አግባብ ማከናወናቸውን ለማረጋገጥ አስፈላጊውን ክትትልና ቁጥጥር የማድረግ ስልጣን በአዋጅ የተሰጠው የኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን ነው። ባለስልጣን መስሪያ ቤቱ የሲቪል ማህበረሰብ ድርጅቶችን ዓመታዊ የስራና የገንዘብ እንቅስቃሴ ሪፖርት የመመርመር ስልጣንም በ2011 ዓ.ም በተሻሻለው የሲቪል ማህበረሰብ ድርጅቶች አዋጅ ተሰጥቶታል። በዚሁ አዋጅ መሰረት የሲቪል ማህበረሰብ ድርጅቶች የእያንዳንዱን በጀት ዓመት ዋና ዋና ክንዋኔዎችን የሚያሳይ ሪፖርት የበጀት ዓመቱ ባለቀ በ3 ወር ጊዜ ውስጥ ለባለስልጣኑ ማቅረብ አለባቸው። ድርጅቶቹ በተቀመጠላቸው የጊዜ ገደብ ውስጥ ሪፖርት ካላቀረቡ ባለስልጣን መስሪያ ቤቱ የድርጅቶቹን ሕልውና ለማረጋገጥ በጋዜጣ ጥሪ እንደሚያደርግም በአዋጁ ላይ ተቀምጧል። ባለስልጣን መስሪያ ቤቱ ይህንኑ መሰረት በማድረግ ከ2013 ጀምሮ ለተከታታይ 3 ዓመታት የስራ ክንውንና ኦዲት ሪፖርት አላቀረቡም ላላቸው ድርጅቶች ተደጋጋሚ ጥሪ ማድረጉን በደብዳቤ አስታውቋል። ባለስልጣኑ ባሳለፍነው ሳምንት ሰኞ ሰኔ 24 ቀን 2016 ዓ.ም በጻፈው ደብዳቤ ህልውናቸውን ማረጋገጥ አልቻሉም በሚል የዘረዘራቸው ድርጅቶች ብዛት 205 ናቸው። የሲቪል ማህበረሰብ ድርጅቶች ባለስልጣን በጋዜጣና በተለያዩ ሚዲያዎች በመጀመሪያ ጥሪ ያደረገላቸው ድርጅቶች ብዛታቸው 293 እንደነበር ተጠቁሟል። በድርጅቶቹ መፍረስ ላይ የመወሰን ስልጣን ያለው የባለስልጣን መስሪያ ቤቱ ቦርድ ባለፈው ሚያዝያ ወር ላይ መጨረሻ ባደረገው መደበኛ ስብሰባ ድርጅቶቹ እስከ ሰኔ 30 2016 ህልውናቸውን እንዲያረጋግጡ ቀነ ገደብ አስቀምጦ እንደነበር አስታውሷል። በተሰጣቸው ጊዜ ገደብ ውስጥ በባለስልጣን መስሪያ ቤቱ በአካል ቀርበው ሪፖርት ያላቀረቡትን ምክንያት ያስረዱ 38 ድርጅቶች እንዳይፈርሱ መደረጉም ተጠቁሟል። በተቀሩት 205 ድርጅቶች ላይ ግን ቦርዱ የወሰነው የመፍረስ ውሳኔ መጽናቱ ታውቋል። የታገቱ የደባርቅ ዩኒቨርሲቲ ተማሪዎች መለቀቅን በተመለከተ የመረጃ ተአማኒነት ጥያቄ ቀረበበት። ከኦሮሚያ ክልል ወደ አዲስ አበባ በመጓዝ ላይ ሳሉ በታጣቂዎች ከታገቱት 167 የደባርቅ ዩኒቨርሲቲ ተማሪዎች መካከል 160ዎቹ ተለቀዋል መባሉ ተአማኒነት የጎደለውና ከእውነታ የራቀ መሆኑን መንግስት ግልጽ የሆነ መረጃ ለሕዝቡ ይፋ እንዲያደርግ አራት የሚሆኑ ተቃዋሚ የፖለቲካ ፓርቲዎች ጠይቀዋል። የኦሮሚያ ክልል ኮሚኒኬሽን ቢሮ በትናንትናው ዕለት ያወጣው መረጃም ተማሪዎቹ ለፖለቲካዊ ፍጆታ የመዋል አዝማሚያ እንዳለው ነው ሲሉ ፓርቲዎቹ ባወጡት የጋራ መግለጫ እንዲሁም ደግሞ ለናሁ ቴሌቪዥን በሰጡት የስልክ መረጃ አስታውቀዋል። ሀብታሙ አያሌው ተጨማሪ አላት።
በተለመደ ሁኔታ በንጹሐን ዜጎች ላይ እየተፈጸመ ያለውን እገታ በጥብቅ እንደሚያወግዙ በወቅታዊ ጉዳዮች ላይ መኢአድ፣ ኢህአፓ፣ አማራ ግዮናዊ ንቅናቄና እናት ፓርቲ ሐምሌ 3 ቀን 2016 ዓ.ም ማምሻውን ባወጡት የጋራ መግለጫ አስታውቀዋል። በዚህም ኢትዮጵያ ባለፉት 6 ዓመታት አሰቃቂ በሆኑ ሁኔታዎች ውስጥ እያለፈች ትገኛለች ያሉት ፓርቲዎቹ፣ መንግስት የሕግ የበላይነትን ማስጠበቅ ባለመቻሉ እዚህም እዚያም የሚፈጸሙ ወንጀሎች መበራከታቸውን በጋራ መግለጫቸው አትተዋል። የጋራ መግለጫውን በተለይ በተለያዩ የሀገሪቷ ክልሎች በከፍተኛ የትምህርት ተቋማት ትምህርታቸውን ሲከታተሉ ቆይተው ለእረፍት ወደ ቤተሰቦቻቸው በሚመለሱበት ወቅት በታጣቂ ቡድኖች እገታ የሚደርስባቸው ተማሪዎችን ደህንነት ማስጠበቅ የመንግስት ተቀዳሚ ተግባር ሊሆን እንደሚገባ አሳስበዋል። በዚህም ባለፈው ሳምንት ሰኔ 26 ቀን 2016 ዓ.ም ከአማራ ክልል ተነስተው ወደ አዲስ አበባ በአውቶቡስ ሲጓዙ የነበሩ ከ160 በላይ የዩኒቨርሲቲ ተማሪዎች በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ማንነታቸው ባልገለጹ ታጣቂዎች ታግተው መወሰዳቸውን መግለጫው አስታውሰዋል። በመሆኑም ናሁ ቴሌቪዥን የጋራ መግለጫውን ተከትሎ የመኢአድ፣ ኢህአፓ፣ አማራዊ ግዮናዊ ንቅናቄና እናት ፓርቲ ከፍተኛ የስራ ኃላፊዎችን በስልክ አነጋግረዋል። በዚህም የኢህአፓ ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት በኢትዮጵያ የተለያዩ አካባቢዎች ታጣቂዎች ተማሪዎችን ጨምሮ አስገድዶ በመሰወርና በማገት ገንዘብ የመጠየቅ ሁኔታዎች በከፍተኛ ሁኔታ መጨመሩን ገልጸዋል። ይህ ሁኔታም ሀገሪቷ የሕግ የበላይነት የሌለባት፣ ለዜጎቿ ደህንነትና በሰላም ወጥቶ መግባት አስፈሪ እንድትሆን አድርጓታል ብለዋል።
በተደጋጋሚ ያው ተማሪዎችም ከ100 በላይ ተማሪዎች ታግተው እንደነበረ ሰማን። ከዛም በላይ ደግሞ የተማሪዎች ብቻ ሳይሆን በተለያዩ ቦታዎች ላይ የሚፈጸሙ ተከታታይ እገታዎች እየተስተዋሉ የሕግ የበላይነት የሌለባት፣ ዜጎች በነጻነት የማይንቀሳቀሱባት፣ ለዜጎቿ አስፈሪ የሆነች ሀገር ሆነች ኢትዮጵያ። ይህን ተከትሎ እናት፣ መኢአድ፣ ኢህአፓ፣ አማራ ግዮናዊ ንቅናቄ አንድ ላይ በጋራ በመሆን በትናንትናው ዕለት መግለጫ ወጣን። እንደነዚህ አይነት ክስተቶች እንዲቆሙና ከዚህ በፊት ታግተው የነበሩ አሁንም ደግሞ የታገቱት በአስቸኳይ መንግስት እንዲለቅና ስለነዛ ተማሪዎችም መረጃ እንዲሰጥ የሚጠይቅ መግለጫ ነበር።
ሌላኛው የእናት ፓርቲ የህዝብ ግንኙነት ኃላፊ አቶ ዳዊት ብርሃኑ እንዳሉት፣ ፓርቲያቸውን ጨምሮ በመግለጫው ላይ የተካተቱት ፓርቲዎች አደረግኑት ባሉ ክትትልና የመረጃ ማሰባሰብ ስራ የታገቱ ተማሪዎችን ለመልቀቅም ታጣቂ ኃይሎቹ በነፍስ ወከፍ እስከ 700 ሺህ ብር በ3 ቀናት ውስጥ እንዲከፈላቸው፣ ያ ካልሆነ ግን እንደሚገድሏቸው በመዛት የታጋች ቤተሰቦችን በማስጨነቅ ላይ እንደሚገኙ ተገንዝበናል ብለዋል። ስለሆነም መንግስት ተማሪዎችን ከአጋቾች የመታደግ ግዴታ ያለበት መሆኑን ገልጸው፣ ኢሰብአዊ በሆነ መንገድ በታጣቂ ኃይሎች የታገቱ ተማሪዎችን በአስቸኳይ እንዲያስለቅቅ በመግለጫቸው ማሳሰባቸውን ተናግረዋል። እንዲሁም የፌዴራሉና የኦሮሚያ ክልል መንግስት ከሳምንት በላይ ታግተው እስከ ዛሬ ያሉበትን ሁኔታ በጉጉት ለሚጠብቁ ወላጆችና ለመላው የኢትዮጵያ ሕዝብ የተማሪዎችን እገታ አሁናዊ ሁኔታ ላይ ግልጽ ማብራሪያ እንዲሰጥ በመግለጫው መጠየቃቸውን አንስተዋል።
እንግዲህ መግለጫችን በደንብ ለመንካት እንደሞከረው የመንግስት ዋነኛ ግዴታው የዜጎችን ደህንነት መጠበቅ ነው። የዜጎችን ደህንነት መጠበቅ ያልቻለ መንግስት እንደ መንግስት አለው ማለት አይችልም። አለው የሚል ከሆነ ግን የታገቱትን ተማሪዎች በስነ ስርዓት አስለቅቆ ወደ የቤተሰቦቻቸው እንዲገቡ ማድረግ መቻል አለበት። እነዚህ ተማሪዎች የነገ የኢትዮጵያ ተስፋ ናቸው። ነገ ተምሬ ቤተሰቤን ሀገሬን እለውጣለሁ ብለው በሀገሪቱ ላይ ተንቀሳቅሰው ተምረው ይመለሱ የነበሩ ከምንም ጉዳይ ጋር ግንኙነት የሌላቸው ንጹሐን ዜጎች ናቸውና እነዚህ ዜጎች ተገቢ ባልሆነ መንገድ ሰብአዊ መብታቸው ተረግጦ ታፍነው ታግተው መነገጃ ሊሆኑ አይገባምና ይህንን ጉዳይ ተከታትሎ የማዳን፣ የማትረፍ፣ የማስለቀቅ ስራውን መንግስት እንደ መንግስት እንዲወጣ የሚያሳስብ መግለጫ ነው ያወጣነው።
ይህ በእንዲህ እንዳለ በትላንትናው ዕለት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በሰጡት ጋዜጣዊ መግለጫ በተደረገው ጥብቅ ኦፕሬሽን በታጣቂዎች ከታገቱ 167 ተማሪዎች መካከል 160ዎቹ ተለቀዋል ብለዋል። ነገር ግን ከላይ የተጠቀሱትና የጋራ መግለጫ ያወጡት የፖለቲካ ፓርቲዎች አንድም ታጋች ተማሪ እንዳልተለቀቀ ከቤተሰቦቻቸው ለማወቅ ችለናል ሲሉ የገለጹት የሁለቱ ፓርቲዎች የስራ ኃላፊዎች በመንግስት ደረጃ ይህ አይነቱ በሬ የወለደ መረጃ ተአማኒነት የጎደለውና ከእውነታው የራቀ በመሆኑ መንግስት ግልጽ የሆነ መረጃ ለህዝቡ ይፋ እንዲያደርግ በመግለጫው ጠይቀዋል።
አዎ፣ አስለቅቀናል የሚል መግለጫ እንጂ የተለቀቁትን የሚያሳይ ምስል እንኳን አላየንም። የኦሮሚያ ኮሚኒኬሽን ኃላፊ የሰጡትን ነው ያየነው። አይደለም እንደዚህ አይነት ጀብዱ መንግስት ፈጽሞ ትንሽየዋን ነገር እንዴት እንደሚያገናት እንደሚያወጣት እናውቃለን። ምስል ይለቅ ነበር። የምስልም መረጃ ሆነ የስም ዝርዝር በስም ዝርዝር በተደገፈ መንገድ እነማን እነማን እንደተለቀቁ ባልተገለጸበት ሁኔታ እንደገና አለመተማመኖች ባሉበት ሀገር ዝም ብሎ ለፖለቲካ ፍጆታ ነው፣ ፕሮፓጋንዳ ነው ብለን ነው የምንይዘው። ምንም ተጨባጭ መረጃ አላገኘንም። ሙከራ አድርገን ነበረ ለማየት ሁኔታውንም ለመመርመር። ነገር ግን መለቀቃቸውን የሚያሳይ ከኮሚኒኬሽን ኃላፊው መግለጫ በስተቀር በዝርዝር እንግዲህ መንግስት ነው አይደል? መንግስት ደግሞ በዝርዝር እነከሌ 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 የሚባሉ ብሎ በስም ዝርዝር 167 እንዳለው ስማቸውንም ምስላቸውንም የተለቀቁትን ተማሪዎችንም ጭምር ይፋ ቢያደርግ ጥሩ ነው። እስካሁን ድረስ እኛ ባለን መረጃ ደግሞ ቤተሰቦቻቸው የታገቱ የተባሉት በተለያየ መንገድ ድምጽ እያሰሙ ነው። እንዳልተለቀቁ ልጆቻቸው እንዲለቀቁላቸው ጥሪ እያደረጉ ነው የሚገኙት እና ሀዘን ላይ ነው ያሉት። ከተለቀቁም ተለቀው እዚህ ነው ያሉት ብሎ በይፋ ዝርዝር ነገር ባላወጣበት እንዲሁ 167 አስለቅቅ ያለው የሚል ቁጥር ከመግለጽ ያለፈ ተጨባጭ መረጃ ለሕዝቡ ይፋ ስላላረገ አሁን የምርም ተለቀው ከሆነ በዝርዝር ይፋ እንዲያደርግ ነው የምንጠይቀው።
እንዲሁም ከ4 ዓመት በፊት በ2012 ዓ.ም ህዳር ወር ላይ በደምቢ ዶሎ ዩኒቨርሲቲ የተነሳውን የብሔር ግጭት ሸሽተው ግቢውን ለቀው ወደ ትውልድ መንደራቸውና ወደ ቤተሰቦቻቸው በመመለስ ላይ የነበሩ ከ20 በላይ ሴትና ወንድ የዩኒቨርሲቲ ተማሪዎች ጉዟቸው በኃይል ተገትቶ በኦሮሞ ነጻነት ሰራዊት ታጣቂ መታገታቸውና ታፍነው ወዳልታወቀ ስፍራ መወሰዳቸውን መንግስት በወቅቱ ጉዳዩን እየተከታተልኩ ነው ቢልም እስካሁን የደረሱበት አለመታወቁን የፖለቲካ ፓርቲዎቹ የጋራ መግለጫ አስታውሰዋል።
በአማራ ክልል የኢንተርኔት አገልግሎት ለማስጀመር ከባለድርሻ አካላት ጋር እየተነጋገረ መሆኑን ኢትዮ ቴሌኮም ገለጸ። መንግስታዊ የቴሌኮም አቅራቢ ተቋም ኢትዮ ቴሌኮም በአማራ ክልል የተቋረጠውን የኢንተርኔት አገልግሎት ለሁሉም ደንበኞች መልሶ ለማስጀመር ከክልሉ መንግስትና ጉዳዩ ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ይፋ አድርጓል። ተቋሙ ይህን የገለጸው የ2016 ዓ.ም የበጀት አፈጻጸሙን ይፋ ባደረገበት መድረክ ነው። በዚህም በክልሉ ያሉ የተለያዩ ተቋማት የኢንተርኔት አገልግሎት በአሁኑ ወቅት ማግኘት መጀመራቸውን ተቋሙ ገልጿል። በበጀት ዓመቱ አፈጻጸም ላይ ከመገናኛ ብዙኃን ባለሙያዎች በጸጥታ መደፍረስ ምክንያት የኢንተርኔት አገልግሎት የተቋረጠበትን የአማራ ክልል የተመለከቱ ጥያቄዎች ለተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ ቀርቦላቸዋል። በአማራ ክልል የኢንተርኔት አገልግሎት በመቋረጡ ምክንያት ተቋሙ ያጣው ገቢ ምን ያህል እንደሆነ ዋና ስራ አስፈጻሚዋ ተጠይቀዋል። በዋነኝነት በአማራ ክልል ተግባራዊ ሲደረግ የቆየው የአስቸኳይ ጊዜ አዋጅ የጊዜ ገደብ በመጠናቀቁ በክልሉ ተቋርጦ የቆየው የኢንተርኔት አገልግሎት የሚመለስበት እድል አለው የሚል ጥያቄም ቀርቦላቸዋል።
በተለይ ኢኮኖሚውን ለማሳለጥ የሚያስፈልጉ ተቋማትን እየከፈትንን ያለ ነው። ስለዚህ በቅርቡም ከብዙ ከሚመለከታቸው ባለድርሻ አካላት ጋር፣ ባለድርሻ ስንል ለዚህ ጉዳይ የሚመለከታቸው ማለት ነው፣ ከኢንተርኔቱ መዘጋት ጋር የሚመለከተው ተቋምና ከአማራ ክልልም ጋር እንደዚሁ የተነጋገርን ያለ ነው።
በአማራ ክልል የሚገኙ ኢኮኖሚውን ለማሳለጥ የሚያስፈልጉ የተባሉ ተቋማት ከቅርብ ጊዜ ወዲህ የኢንተርኔት አገልግሎት እንዲያገኙ መደረጉ በመግለጫው ጠቅሷል።
በክልሉ የኢንተርኔት አገልግሎት እያገኙ ያሉ ተቋማት መንግስታዊና መንግስታዊ ያልሆኑ ኢንተርፕራይዞች እንደሆኑ የኢትዮ ቴሌኮም ዋና ስራ አስፈጻሚ ተናግረዋል።
በዛ አካባቢም ያሉ ደንበኞቻችን የአገልግሎቱ ተጠቃሚ እንዲሆኑ ነው የምንፈልገው ማለት ነው። ይህ ማለት ግን በኩባንያው እድገት ላይ እና እቅድ ላይ ከገቢም ሆነ ከሌሎች ተጽዕኖ አልፈጠረም ማለት አይደለም። በገቢስ ምን ያህል ተጽዕኖ ፈጠረ የሚለው ለክተናል። ብዙ ጊዜ ይህን ቁጥር ከመስጠት የምንቆጠብበት ምክንያት ምንም value add አያደርግም።
ኢትዮ ቴሌኮም በክልሉ የተቋረጠውን የኢንተርኔት አገልግሎት በዘለቄታዊነት ለመፍታት ጥረት እያደረገ መሆኑን ዋና ስራ አስፈጻሚው አስታውቀዋል። ይህንኑ በተመለከተም ተቋማቸው ጉዳዩ ከሚመለከታቸው ከባለድርሻ አካላት ጋር እየተነጋገረ መሆኑን አስረድተዋል። ፍሬ ህይወት አክለውም በአማራ ክልል የኢንተርኔት አገልግሎት መቋረጥ በሚመሩ ተቋም እድገት፣ እቅድና ገቢ ላይ ተጽዕኖ መፍጠሩን አልሸሸጉም። ሆኖም ተቋሙ በዚህ ሳቢያ ያጣው ገቢ ምን ያህል እንደሆነ መግለጽ ጠቃሚ ያለመሆኑን በማንሳት አሃዛዊ መረጃ ከመስጠት ተቆጥበዋል። የኢንተርኔት መቋረጡ በገቢ ላይ ምን ያህል ተጽዕኖ ፈጠረ የሚለውን ለክተናል። ብዙ ጊዜ ይህንን ቁጥር ከመስጠት የምንቆጠብበት ምክንያት ምንም ዋጋ አይጨምርም በማለት ነው ለጋዜጠኞች የተናገሩት። የሰብአዊ መብቶች ድርጅቶችና ተሟጋቾች ጥበቃና ከለላ የሚደረግላቸው አካላት ሕግ እንዲወጣ ተጠየቀ። ኢትዮጵያ ውስጥ በሕግ ተመዝግበው የሚንቀሳቀሱ የሰብአዊ መብቶች ተቆርቋሪ ድርጅቶችና ተሟጋቾች ለስራቸው ጥበቃና ከለላ የሚያገኙበት ሕግ እንዲወጣ መጠየቁ ተሰምቷል። በርካታ ሀገሮች የፈረሙት የተባበሩት መንግስታት ድርጅት ለሰብአዊ መብቶች ተሟጋቾች ያወጣውን ዓለም አቀፍ ስምምነት ኢትዮጵያ ፈርማ የተቀበለችው ቢሆንም እስካሁን ድረስ በሀገር ውስጥ ወደ ሕግ ተቀይሮ ተግባራዊ አልተደረገም። በዚህ ምክንያት በርካታ የሰብአዊ መብቶች ተቋማትና ተሟጋቾች ከስጋት ነፃ ሆነው እንዳይሰሩ ምክንያት መሆኑ ተገልጿል። የህግ ባለሙያዎች ለሰብአዊ መብቶች ተቋም ዋና ዳይሬክተር አቶ አምሃ መኮንን በኢትዮጵያ ያለው ሕግ የሰብአዊ መብት ተቆርቋሪ ድርጅቶችና ተሟጋቾች በነፃነት ይሰራሉ ከሚል ድንጋጌ ውጭ በስራቸው ሳይፈሩ፣ ሳይሸማቀቁና አደጋ ሳይደርስባቸው እንዲንቀሳቀሱ የሚያደርግ ሕግ አለመኖሩ መናገራቸው ሪፖርተር አስነብቧል። ይህ የሕግ ከለላ በሌሎች ሀገሮች የተለመደ አሰራር መሆኑን የተናገሩት አቶ አማ ለመብት ተሟጋቾች ጥበቃ የሚያደርግ ሕግ ከመውጣት ባለፈ መንግስት በሀገር ውስጥ የሰብአዊ መብቶች እንዲስፋፉ፣ እንዲከበሩና ለተቆርቋሪ አካላት ጥበቃ እንዲያደርግላቸው ተቋማቱ በቀላሉ ቢሮዎችና የሀብት ምንጭ የሚያገኙበት እድል በሕግ ሊመቻች እንደሚገባ አሳስበዋል። በመሆኑም በአገር አቀፍ ደረጃ በሰብአዊ መብቶች መጠበቅ ረገድ የተቆርቋሪ አካላት ለሚሰሩ ስራ እውቅና በመስጠት የህግ ማዕቀፍ እንዲዘጋጅ ለመነሻ የሚሆን ረቂቅ የህግ ሞዴል ቀርቦ ለውይይት መቅረቡን ተናግረዋል። የሲቪክ ማህበረሰቦች እንዴት ይመዘገባሉ፣ እንዴት ይተዳደራሉ የሚለው በሲቪል ማህበረሰብ ድርጅቶች ህግ ውስጥ ድንጋጌ ቢኖርም የሰብአዊ መብቶች ተመዝግበው ወደ ስራ ከገቡ በኋላ ጥበቃ የሚያደርግላቸው ህግ እንደሌለ ተገልጿል። የተወደዳችሁና የተከበራችሁ ተመልካቾቻችን ዜናዎቻቸው ወደ እናንተ መድረሳቸውን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀናል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። በቅድሚያም ሩዋንዳ። ሩዋንዳ ከእንግሊዝ የሚላኩ ህገወጥ ስደተኞች ለማስተናገድ የተከፈላትን 310 ሚሊዮን ዶላር እንደማትመልስ አስታወቀች። የወግ አጥባቂው ፓርቲ እጩ የቀድሞ ብሪታንያ ጠቅላይ ሚኒስትር ሪሺ ሱናክ በሀገሪቱ ከበቂ በላይ ተበራክቷል የተባሉትንና በህገወጥ መንገድ የገቡ ስደተኞች ወደ ሩዋንዳ ለመላክ ከሀገሪቱ መንግስት ፖል ካጋሜ አስተዳደር ጋር ስምምነት ደርሶ ነበር። ይህ እቅድ ይፋ ከተደረገበት 2022 ጀምሮ ለስደተኞች ማቆያ ቅድመ ዝግጅትና ለሌሎች ተያያዥ ወጪዎች ብሪታንያ ለሩዋንዳ 310 ሚሊዮን ዶላር ሰጥታለች። ይሁን እንጂ በቅርቡ በብሪታንያ በተደረገ ምርጫ ጠቅላይ ሚኒስትር ሱናክን ተክቶ የመጡት ኬር ስታርመር ይህ ፕሮግራም ተግባራዊ እንደማይደረግ አስታውቀዋል። ይህን ተከትሎም አንዳንድ የፓርላማ አባላት ለሩዋንዳ ወጪ የተደረገው ገንዘብ መመለስ እንዳለበት መጠየቃቸውን የሰማችው ሩዋንዳ በስምምነታችን ውስጥ ገንዘብ መመለስ የሚል ሀሳብ አልተካተተም ስትል ገልጻለች። የሩዋንዳ መንግስት ቃል አቀባይ አሊን ሙካርሊያንዳ በብሔራዊ ቴሌቪዥን በሰጡት መግለጫ ሀሳቡን አቅርበው የጠየቁን እነሱ ናቸው። ስደተኞችን ለመቀበልና ለማስተናገድ በዝርዝር ወጪዎችና ዝግጅቶች ዙሪያ ተስማምተን ተፈራርመናል። ከስምምነቱ ውስጥ ግን ኪጋሊ ገንዘቡን ለለንደን ተመላሽ ታደርጋለች የሚል ሀሳብ የለም ብለዋል። እስራኤል በጋዛ ከተማ ውስጥ ያለ ማንኛውም ሰው እንዲወጣ አዘዘች። የእስራኤል ጦር በጋዛ ከተማ ነዋሪዎችን ከደቡብ ወደ ማዕከላዊ ጋዛ ሰርጥ እንዲለቁ ትዕዛዝ አስተላልፏል። ከእስራኤል ወደ ጋዛ በአውሮፕላን የሚወረወሩ በራሪ ወረቀቶች ያሏቸው መልእክቶች በጋዛ ከተማ ውስጥ ያለ ሁሉም ሰው ከአደገኛ የውጊያ ቀጠና ደህንነታቸው በተጠበቀባቸው መስመሮች በኩል እንዲወጡ መመሪያ ሰጥቷል። የመንግስታቱ ድርጅትም እየሰጠ ያለው የመልቀቂያ ትዕዛዝ በእጅጉ እንዳሳሰበው ገልጿል። ጦርነቱ ከተጀመረበት ጊዜ አንስቶ እስራኤል የመውጫ ትዕዛዝ ስትሰጥ ይህ ለሁለተኛ ጊዜ ነው። ባለፉት 2 ሳምንታት የእስራኤል ኃይሎች ሐማስና ፍልስጤም እስላማዊ ጂሃድ ተዋጊዎች ከዓመቱ መጀመሪያ ጀምሮ የተለያዩ አካባቢዎች መቆጣጠራቸው ተመላክቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል መስመሮች እስካልተጠበቁ ድረስ እስራኤል ለስምምነቱ ያላትን ቁርጠኝነት ለማሳየት ወደ ኋላ እንደማትል አመላክቷል ሲል የዘገበው ቢቢሲ ነው። የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ሐሙስ የምሽት ዜናችን በዚህ መልኩ ተጠናቋል። ብርሃን እሸት የነበርኩ፣ ጤና ይስጥልን።